ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ክብር ሁሉ ለጌታ ይሁን። ሁኔታዎች የእኛን አምልኮ አይለውጡም። ጌታ ይመስገን። የሆነ ሁሉ የእኛን ደስታ አይለውጥም። እግዚአብሔር ከሁሉ በላይ ነው። ይህን እያሰብን የሆነውን ነገር ሁሉ ረስተን ጌታ እናመልካለን። እግዚአብሔር ስለረዳን፣ እግዚአብሔር ስላገዘን፣ በሰላምና በጤና ሆነን እግዚአብሔር ስላገናኘን ክብር ለጌታ ይሁን። ካላስቸገርኳችሁ ትቆሙና ወንድማችሁን እንደምን ነህ ወንድሜ በሉት። ሰላምታ ተለዋውጡ እስቲ። የእግዚአብሔር ምሕረት በዝቶልን ነው ዛሬ የተገናኘነው በሉት። ሁሉ ሰው ሰላም ይባባል። ሃሌሉያ። እንዴት ነው ወንድሜ፣ ሳምንት እንዴት ነበር በሉት። ሃሌሉያ። እዛው እንደቆምን ወርቁ ያስጨበጭባቸዋል፣ እኔ ደግሞ እልል አሰኛቸዋለሁ። ክብር ለጌታ ይሁን። አምላካችን እግዚአብሔር ምን ይላል? ቃሉን አንብቤ እልል እንላለን። ምን ይላል? እልልታ የሚያውቅ ሕዝብ ምስጉን ነው፣ አቤቱ በፊቱ ብርሃን ይሄዳል ይላል። ስለዚህ እልል ስንል የእግዚአብሔር ብርሃን ወደኛ ይመጣል። ሃሌሉያ። እስቲ ለንጉሱ እልልታና ጭብጨባ። ማክራባዲ ሻላላባስ። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ምን ብሎናል? በቃሉ አትፍሩ ብሎናል። ስለዚህ ከቃሉ ጋር፣ ከቃሌ ጋር ይስማማል። አንድ አይነት ነው። መንፈስ ቅዱስ ያመጣው ቃል ነው። ይህን እያሰብን ይህን አምልኮ ሶስቴ ከዘመርን በኋላ ወደ እግዚአብሔር ቃል እንሄዳለን። ሃሌሉያ። ማስካራባዲያ ሁኔታዎችን አናይም፣ ትልቁን ጌታ እናያለን። ሃሌሉያ። ሼክ ራባዳላላቦስ ሴንዳላላባስ። አሜን። ጻድቅ ጻድቅም ሮጦ ከጠላት አምልጦ ከፍ ከፍ ይላል፣ ያለ ስጋት ያድራል። ጻድቅም ሮጦ ከጠላት አምልጦ ከፍ ከፍ ይላል። አሜን። ያለ ስጋት ያድራል። እኔ አልፈራም። አሜን። እኔ አልሰጋም፣ በምንም አልሰጋም። ካንተ የተጠጋ አንዳች በምንም አልሰጋም። ካንተ የተጠጋ። ሃሌሉያ። ሃሌሉያ። ሼፕራላላላላባስ። በምንም አልሰጋም። የተጋባ ወደ ቅጥር ሮጦ ለገባ አያሳፍር፣ ጉልበታም ይታደጋል። ሃሌሉያ። አንተ አትልም ችላ። የጸና ግንብ ነው፣ ስምህ የጸና ግንብ ነው፣ ስምህ የጸና ግንብ ነው።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሮስካና ማዲያሽ ሬስካና ማዲያ ላባስ ሴንዳላላባስ ሄራላቦ ሻካራላላቦዲያ ሪካንዶሎሎቦ ሳምፕሬሌሌቤዲላባ ሼንዳላላላቦስ። ሃሌሉያ። እግዚአብሔር ክብር ላንተ ይሁን። አንተ ደግ አባት፣ ቸር ጌታ እግዚአብሔር፣ ስለረዳሃን፣ ስላገዝከን እግዚአብሔር ሆይ ወንድሞቼና እህቶቼን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ስላበዛሃልን መልካምነት፣ በጎነት፣ ቸርነት፣ ጥበቃ ሁሉ ክብር ላንተ ይሁን። አቤቱ ጌታ ሆይ ካንተ መልካም እርዳታ የተነሳ ጌታ ሆይ በሕያዋን ምድር ሆነን ሕያው የሆንከውን እግዚአብሔርን እንድናመሰግንህ እንድናከብርህ እግዚአብሔር ሆይ እስትንፋሳችን ከኛ ጋር ሳለ እናመሰግንሃለን። እግዚአብሔር ማለዳ ሲነሳ ዳዊት አለ፣ እኔ ተኛሁ አንቀላፋሁ፣ እግዚአብሔር ደግፎኝ ነቃሁ አለ። እግዚአብሔር ለሁላችን መልካም መንቃት ስለሆነ እናመሰግንሃለን። በሰላም መሆን ባንተ ነው፣ እንባርክሃለን። በጤና መሆን ባንተ ነው፣ እናመሰግንሃለን። እግዚአብሔር ሆይ ረድተኸን እግሮቻችን ወደ ቤት ስለቀኑ እናመሰግንሃለን። እግዚአብሔር ደስታ ወዳለበት ስፍራ ስለመጣ እናመሰግንሃለን። መጽናናት ወዳለበት ስፍራ ስለመጣ እናመሰግንሃለን። ፈውስ ወዳለበት ስፍራ ስለመጣ እናመሰግንሃለን። ጌታ ሆይ ወንድሞቼና እኔ እንደመጣን ስለማንመለስ እንባርክሃለን። ጌታ ሆይ የደከምን ከድካማችን ተጽናንተን ስለምንወጣ፣ የታመምን ተፈውሰን ስለምንወጣ፣ ኃይል ያጣን ጌታ ኃይል አግኝተን ስለምንወጣ እናመሰግንሃለን። መታሰቢያ የሆነ ነገር ስለምታደርግልን ክብር ላንተ ይሁን። እግዚአብሔር ማደሪያዎች በምስጋናና በእልልታ ይሞሉ። ሃሌሉያ። ሃሌሉያ፣ ሃሌሉያ። ወዳጆቼ ቤቱን የእግዚአብሔር ክብር ሞልቶታል። እግዚአብሔር ከኛ ጋር ነው። ሃሌሉያ። የትም ሄደን የማናገኘውን የእግዚአብሔር ደስታ በዚህ ጉባኤ መካከል አግኝተናል። ቤቱን የክብር ደመና ሞልቷል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማስካራባ ዲያላባስ። ወዳጆቼ ሌላው ቢቀር ተራምደን መምጣታችን እግዚአብሔርን ያስመሰግነዋል። ቁጭ ብለን ብድግ ማለታችን እግዚአብሔርን ያስመሰግነዋል። እግዚአብሔር ያደረገልን ብዙ ነው። ሌሎችን ነገሮች አትቁጠሯቸው። በነገር ሁሉ ሁሉ ደህና ነው በሉ። አሜን፣ ሃሌሉያ። እንዴት ነው ስላችሁ ሁሉ ደህና ነው በሉ። እንዴት ነው ነገሩ? ሁሉ ደህና በሉ። ሃሌሉያ። ህይወት እንዴት ነው? ሁሉ ደህና። አገልግሎት እንዴት ነው? ልጆች እንዴት ናቸው? ጤንነት እንዴት ነው? ሃሌሉያ። ይህ መልስ ነው። ሃሌሉያ። ሮስ ካላባዲያማስ። ኢየሱስ ይባረክ። በጣም ወዳችኋለሁ፣ አከብራችኋለሁ። በጌታ ትላላችሁ። ሰላም ናችሁ? ሁሉ ደህና? በቃ አሁን ስንወጣና ስንገባ ምንም ይሁን ምንም ሁሉ ደህና ትላላችሁ። እሺ፣ መልስ እንዳትነጋገሩ። ነገር ቢከብድ no no ሁሉ ደህና በሉ። ከዛ በህይወት ታገኙታላችሁ። ሃሌሉያ። የከበደ ነገር ቢኖር፣ ያስቸገራችሁ ነገር ቢኖር ሁሉ ደህና በሉ። ሃሌሉያ። ከአንደበታችሁ የማጉረምረም ነገር እንዳይወጣ፣ የሆነ ነገር የሞተም ነገር ቢሆን፣ የማይነሳ የሚመስላችሁ ነገር ቢሆን ሁሉ ደህና በሉ። ልክ ስትመለሱ በህይወት ታገኙታላችሁ። ይሄ የመልእክቴ ክፍል አይደለም፣ መንፈስ ቅዱስ ያመጣ ነው። ክብር ለጌታ ይሁን። ሁሉ ሃሌሉያ። እግዚአብሔርን አመሰግናለሁ። እግዚአብሔር በእናንተ ፊት እንድቆም ጸጋውን ስላበዛልኝ ቤተ ክርስቲያን አመሰግናለሁ፣ ፓስተሮችን አመሰግናለሁ፣ እናንተን እባርካችኋለሁ። ይህን ያደረገ ጌታ ነው። ክብር ለጌታ ይሁን። እኔ ዝም ብዬ ሳስበው ሳሰላስለው በእናንተ ፊት ያቆመኝ ጌታ እኮ ነው። አይገርማችሁም? ጌታ ካላቆመ እኮ መቆም አይቻልም። ስለዚህ ይህ ገብቶኝ ጌታን አመሰግናለሁ። ከእናንተ ጋር እንደዚህ አይነት ህብረት በማድረጌ በጣም ደስ ይለኛል። እዚህ አካባቢ ያለ፣ እዚህ ቤተክርስቲያን ያለው መንፈስ እናንተ እንዴት እንደምታውቁት አለ ኃይለኛ የእግዚአብሔር ክብር አለ። ክብር ለጌታ ይሁን። ሳምንቱን ሙሉ ስንደክም መተን እዚህ ደግሞ ስንመጣ በኃይል ተነስተን እንወጣለን። ሃሌሉያ። የዚህ ሀገር ሰዎች አርብ ሲሆን በጣም ነው ደስ የሚላቸው አይደል? በቃ የሆነ ነገር፣ እኛ ግን ወደዚህ ስንመጣ ደግሞ ደስ ይለናል። ስለዚህ ጌታን እንባርካለን። መንፈስ ቅዱስ በልቤ ያመጣው የእግዚአብሔር ቃል፣ የእግዚአብሔርን ቃል እንዳካፍል ሲነገረኝ በልቤ የመጣው ቃል ምሳሌ 18 ላይ ያለውን ነው። ቅድም መንፈስ ቅዱስ ካመጣው ጋር ይመሳሰላል። ጌታ ምን አለን? አትፍሩ አለን። ክብር ለጌታ ይሁን። አሁን ደግሞ እኔም ደግሞ የምላችሁ ደግሞ የእግዚአብሔር ስም የጸና ግንብ ነው። አሜን። ምን ይላል? የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ሮጦ ወደ እርሱ ከፍ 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 ይላል። ሃሌሉያ። የማን ስም? የእግዚአብሔር ስም። ይህ ስም እኛ የምንጠራው ስም የጸና ግንብ ነው። ይህንን ሳስብ ስለ ስሙ ማንነትና ስለ ግንብ አስብ ነበረ። አሁን ግንብ የመጠበቂያ ምልክት ነው አለ። አሁን አንድ ሰው በጣም ጥሩ ግንብ ከገነባ ምን ሆነ ሰውየው ማለት ነው?
ይጠበቃል አይደለ? እና ለእኛም በህይወታችን የጸና ግንባችን ማን ነው? ጌታ ነው። እና ይህንን ስም ስንጠራ ወደ ግንቡ ነው የምንጠጋው፣ ወደ ከፍታው ነው የምንወጣው። ወዳጆቼ፣ ከፍ ያለ ነገር ላይ የወጣ ሰው ይገኛል እንዴ? ንገሩኝ እስቲ። አይገኝም። ነገር ቢመጣ ሮጠን ወደ ማን እንምጣ? ወደ ጌታ እንምጣ። ወደ ጌታ ከተጠጋን፣ ቅድም እንደዘመርነው፣ ወደ እሱ ጋር የተጠጋ ሰው ምንም አይሆንም። በህይወታችን በምድር ነው ያለነው። ፍርሃት፣ ጭንቀት፣ መከራ በበዛ በምድር ነው የምንኖረው። እና በዚህ ምድር እንኳን ብንኖር የሚያስፈራራ ነገር እንኳን ቢመጣ ወደ ማን እንሩጥ? ወደ እግዚአብሔር እንሩጥ። የእግዚአብሔር ስም ምንድን ነው? የጸና ግንብ ነው። እና የስሙን ማንነት ስንጠራ በቃ ስልጣን አለው። ይህንን ስም ስንጠቀም፣ በዚህ ስም ወጥተን ወደ እሱ ስንጠጋ፣ በጠራነው ጊዜ እንድናለን፣ እናመልጣለን። ትዝ ይላችኋል፣ አንድ ሰው የሚሮጥበት ሶስት ምክንያት አለው አይደል? እስቲ አሁን አንድ ሰው የሚሮጠው ምን ሲሆን ነው? አንድ ሲፈራ፣ ሁለት ደግሞ ሲቸኩል፣ ሶስተኛው ደግሞ የሆነ ቦታ ያሰበ ቦታ ለመድረስ ነው። እና እኛም በህይወታችን አንድ የሚያስፈራ ነገር ቢኖር ወደ ማን እንሩጥ? ወደ ጌታ እንሩጥ። በቃ በህይወታችን በዚህ በአዲስ ዘመን እኔ ዝም ብዬ ሳስበው ይሄ 2020 የከፍታችን ዘመን ነው። አሜን። እና በቃላችን እኮ መናገር እንችላለን። ማንም አይከለክልም። ሰው የአፉን ፍሬ ምን ይላል? ይበላል። በቃ ይሆንልኛል ካለን ይሆንልናል። አሁን እኛም በ2020 ወደ አምላካችን የምንጠጋበት ዘመን ነው። የከፍታችን ዘመን ነው። ለምን? የእግዚአብሔር ስም ምንድን ነው? የጸና ግንብ ነው። እና እሱ መጠጊያ ነው። ክብር ለጌታ ይሁን። እሱ ደግሞ ረዳት ነው። ወደ ጌታ ስንጠጋ፣ ወደ ጌታ ስንመጣ፣ ወደ ግንባችን፣ ወደ ማረፊያችን፣ ወደ መሸሸጊያችን ስንወጣ አንገኝም። አሁን የሆነ ነገር እንኳን እንዳይነካባችሁ ስትፈልጉ የት ነው የምታደርጉት? ንገሩኝ እስቲ ወዳጆቼ። ከፍ ባለ ቦታ ላይ ነው። ከፍ ባለ ቦታ የተቀመጠ ነገር አይገኝም፣ ይሰወራል። እኛም አንገኝም። ክብር ለጌታ ይሁን። ማን አለታችን ማን ነው? ግንባችን ማን ነው? ጌታ ነው። ልክ ስሙን ስንጠራ ወደዚህ ወደ መጠጊያችን ስንመጣ እናመልጣለን። እና ምን ይላል ሐዋርያት ሥራ ምዕራፍ 4 ቁጥር 12? መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ይህ ስም ምንድን ነው? አዳኝ ስም ነው። በቃ ልክ ስሙን ስንጠራ ምን አለ መሰላችሁ? መዳን አለ፣ ፈውስ አለ። እንደገና መዝሙር 18:2 ላይ ምን ይላል መሰላችሁ? እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምታመንበት ረዳቴና መታመኛዬ ነው፣ የደህንነቴም ቀንድ መጠጊያዬ ነው ይላል። ወዳጆቼ፣ ለእኔና ለእናንተ እግዚአብሔር ምናችን ነው? መጠጊያችን ነው። መጠጊያ እኮ ማለት በቃ ማረፊያ ነው። በተጠጋነው ቁጥር እኛ ነገሮች አያገኙንም። ለምን? ወደ ማን ተጠግተናል? ከጌታ ጋር ተጠግተናል። ስለዚህ ሁሌ ማሰብ ያለብን በቃ መጠጊያ አለን። የእኛ መጠጊያ ማን ነው? እግዚአብሔር ነው። በቃ በነገሮቻችን ሁሉ ከእሱ ጋር የተጠጋ ሰው እንደ ማንም ሰው አይደለም። ለምን? በመጠጊያ ውስጥ የሚገኘው ነገር ሁሉ ያገኛል። ከእሱ ጋር ሆነ ስለተጠጋን ምንም አያገኘንም፣ አንፈራም፣ አንሰጋም። ለምን? ከእሱ ጋር ተጠግተናል። ምን ይላል መዝሙረኛው ዳዊት? እግዚአብሔር አንተ መታመኛዬ ነህ እለዋለሁ፣ አምላኬ መሸሸጊያዬ ነው፣ በእርሱ እታመናለሁ ይላል። ምን ይላል? እግዚአብሔርን አንተ መታመኛዬ ነህ፣ አምላኬ ደግሞ መሸሸጊያዬ ነህ እለዋለሁ ይላል ዳዊት። ወዳጆቼ፣ አምላካችን ለእኛ መታመኛችን መሸሸጊያችን ነው። ክብር ለጌታ ይሁን። ይህን ለነፍሳችን ይህን ከነገርናት ሁሌ በቃ በምንም ነገር ውስጥ ብንሆን እግዚአብሔር ከኛ ጋር ነው። ለምን? መሸሸጊያ አለን። ቅድም እንዳልነው እሱ ግንብ ነው፣ የጸና ግንብ ስለሆነ ማንም አያገኘንም። ሮጠን ወደ እሱ ስንጠጋ፣ ከጌታ ጋር ስንጣበቅ ነገሮች አያገኙንም። እሱ ምናችን ነው? መሸሸጊያችን ነው። መዝሙር 29 27 5 ላይ ይላል፣ በመከራ ቀን በድንኳኑ ሰውሮኛል፣ በድንኳኑ መሸሸጊያ ሸሽጎኛል፣ በዓለቱም ላይ ከፍ ከፍ አድርጎኛል ይላል። እግዚአብሔር በምን ቀን መሸሸጊያ ነው? በመከራ ቀን ሁሉ መሸሸጊያዬ ነው ይላል። አይገርማችሁም? በምድር እኮ ነው የምንኖረው። በዚህ በምንኖርበት ምድር ይፈራረቃል። ችግር አለ፣ መከራ አለ፣ ሐዘን። ግን እኛ ወደ ማን አለን? መሸሸጊያ ጌታ አለን። በመከራ ቀን በድንኳኑ ሰውሮኛል። የተሰወረ አይገኝም። ክብር ለእግዚአብሔር ይሁን። ወዳጆቼ፣ እኔና እናንተ ምን ሆናል? ተሰውረናል። በማን? በክርስቶስ። በክርስቶስ እኮ የተሰወረ ነገር አይገኝም። በሱ ደግሞ ስንሰወር እኛ የተለየ መንፈስ ነው በእኛ ላይ የሚኖረው። ሰዎች አያውቁን። ማንም በእኛ ላይ ያዩታል? ጌታን ያዩታል። ለምን? በሱ ተሰውረናል። እና ለሁኔታዎች አንገኝም፣ ለነገሮች አንገኝም። ለምን? እግዚአብሔር ሰውሮናል። ወዳጆቼ፣ እኔና እናንተ በጣም እድለኞች ነን። ከዓለም ሁሉ ሰዎች እኮ የሚለየን ነገር ይሄ ነው። በቃ እኛ ተሰውረናል። ለምን? የተሰወርንበት አለ፣ መሸሸጊያ አለን። እና ዳዊት መዝሙረ ዳዊት ነው በብዛት ሳይ የነበረው። ዳዊት የሚለው እንደገና እግዚአብሔርን አንተ ጽኑ ግንብ በጠላቴ ፊት ደግሞ ተስፋ ሆነኸኛል፣ ተስፋ ሆነህ መራኸኝ ይላል። በቃ እግዚአብሔር ከኛ ጋር ሲሆን በነገር ሁሉ ይመራናል። አሁን እኮ ዳዊት አልፏል፣ እኛ ነን በዚህ ምድር የምንኖረው። ዳዊት ለእኛ ለትምህርታችን የጻፈልን ያለውን ሁሉ በህይወታችን ስናደርገው ያ ነገር በእኛ ህይወት ምን ያደርጋል? ይሰራል። ምንድን ነው ያለው? ጽኑ ግንብ አለ። እኔ በጣም ይገርመኛል። የግንብን ነገር ስታስቡት እንዳገንባ በጣም የጠነከረ ግንብ አይገኝም። አይታችሁ እንደሆነ ሰዎች ለጦርነት ምናምን ሲሉ ሲሰሩ በጣም ግንብ ካደረጉ ግንቡን አልፎ የሚመጣ ነገር የለም። እና በዚህ ዘመንም ለእኔና ለእናንተ እግዚአብሔር ምናችን ነው? ጽኑ ግንባችን ነው። በቃ አንገኝም በምንም ነገር። እንወጣለን፣ እንገባለን። በምድር ነው የምንኖረው። ክፋት፣ መከራ፣ ችግር በበዛበት ምድር ነው የምንኖረው። ግን እንደዛም እየኖርን ግን ጽኑ ግንብ አለን። ክብር ለጌታ ይሁን። ይህ ጽኑ ግንብ ደግሞ ተስፋችን ነው፣ የሚመራን ነው፣ የሚያግዘን ነው። ክብር ለእግዚአብሔር ይሁን። እና እኔና እናንተን ከሰዎች የሚለየን ይሄ ነው። በቃ እኔ አንዳንዴ ይገርመኛል። በምድር እየኖርን ከምድር ሰዎች እንለያለን። ሰው በሚሄደው አካሄድ አንሄድም። የእኛ አካሄድ የተለየ ነው። ሰው ሲያዝን እኛን አእምሮን ሁሉ የሚያልፍ የእግዚአብሔር ደስታ ምን ያደርገናል? ይከበናል። ሰው ሲፈራ እኛ ደግሞ አንፈራም። ማን ስላለ? ጌታ ስላለ። እና ምንም ነገር ይሁን፣ ምንም ነገር በሕይወታችሁ ቢመጣባችሁ ስሙን ጥሩ። ስሙ ምንድን ነው? የጸና ግንብ ነው። ስሙን ስትጠሩ በሕይወታችን ብዙ የሚያስቸግራችሁ ነገር፣ በጓዳችሁ የሚከብዳችሁ ነገር ካለ፣ በትዳራችሁ የሚያስቸግራችሁ ነገር ከሆነ መፍትሄው ምንድን ነው? የእግዚአብሔርን ስም መጥራት ነው። የእግዚአብሔርን ስም የሚጠራ ሁሉ እሱ ምን ይሆናል? ይድናል። ክብር ለጌታ ይሁን። ለመዳን ለመፈወስ በሕይወታችን ምንም ነገር ነግብታ ልክ ስሙን ስንጠራ በነገሮቻችን ላይ ይመጣና ያ ስም ይሰራና ፈውስ በሕይወታችን ያመጣል። እና ምን ይላል? የጌታ ስም የሚጠራ ሁሉ ይድናል። ሮሜ 10:13 ላይ የጌታን ስም የሚጠራ ሰው ሁሉ ምን ይሆናል? ይድናል። ክብር ለእግዚአብሔር ይሁን። እና እግዚአብሔር ጽኑ ግንብ፣ በጠላቶቻችን ፊት ተስፋችን እሱ ነው። በቃ የሚያስፈራራን የሚከብደን ነገር ሲኖር እሱ የኛ ጽኑ ግንብ ነው። ክብር ለጌታ ይሁን። ሃሌሉያ። እስቲ ለንጉሱ ክብር አምጡ። ሃሌሉያ። ለሁኔታዎቻችን መንገድ ነው። በቃ እግዚአብሔር ለእኔ ጽኑ ግንብ ነው፣ የማይነቃነቅ፣ የማይለወጥ። አይታችሁ እንደሆነ በሀገራችን ሰዎችን የመለያቸው አሁን በሆነ ነገር የተሰራ አጥር፣ በዝም ብሎ በእንጨት ምናምን የተሰራ አጥር ዝም ብሎ ነው የሚሆነው። በግንብ አይታችሁ ደግሞ በግንብ ደግሞ የሚያጥሩ ሰዎች ምን አይነት ሰዎች ናቸው? ሀገር ቤት በጣም ሀብታም የሆኑ ሰዎች ናቸው አለ። ከዛ ሰዎቹን ታዩና እንደውም ይሄ የሆነ እንዳይገባ ላዩ ላይ የሆነ ነገር ይጠመጥሙበታል። ትዝ ይላችኋል። እና አሁን እነኛ ሰዎች የተለዩ ናቸው። አይገርማችሁ? በሰፈሩ እንኳን ስትሄዱ ኦ እዚህ ይሄ ግቢ ምንድን ነው ትላላችሁ? ንገሩኝ እስቲ። የሀብታሞች ግቢ ነው። በሩ ይለያል፣ አጥሩ ይለያል። አይገርማችሁም? ታዩና ኦ እዚህ ግቢ ያለው ሰው ምንድን ነው? ሀብታም ነው። ከዛ እኮ ሳናየው ራሱ እንፈራዋለን። አንጠጋም፣ ወደ አጥሩ አንጠጋም፣ በርቀት ነው የምንጠጋው። ሌቦች የሚመጡ ከሆነ ለምን አለ ምን አለበት፣ ሽቦ አለበት፣ ተጠምጥሞበታል፣ አይመጣም። በማየት እንፈራለን። እኛንም ሰዎች በማየት ይፈሩናል። ክብር ለጌታ ይሁን። ሃሌሉያ። ለምን መሰላችሁ? በእኛ ላይ የሚታይ ጌታ ነዋ። ከለላችን ጌታ ነዋ። ክብር ለጌታ ይሁን። ዙሪያችን የከበበን እኮ ጌታ ነው። ዳዊት ምን አለ? ዙሪያዬን እንደ ጋሻ ከበኸኛል አለ። ክብር ለጌታ ይሁን። ዙሪያውን የተከበበ አንዳንዴ አስቡ። ጠላት አሁን በዚህ ጋር ቢወረውር ያገኘኛል ትላላችሁ። በዚህ ጋር ባትሸፈኑ፣ በዚህ ጋር ባትሸፈኑ ትፈራላችሁ። ግን ዙሪያችን ማን ከቦናል? ጌታ ከቦናል። ክብር ለጌታ ይሁን። በቃ ልክ እንደ አጥር እኮ ነው። ኦ እዚህ ይሄ የሀብታም ግቢ ነው ሲባል እኛንም አይተው ኦ ይህ የጌታ ልጅ ነው ይሉናል። ክብር ለጌታ ይሁን። ያዩንና በዚህ ላይ መንፈሱ አለ ይላሉ። ክብር ለጌታ ይሁን። ከዛ የትም ቦታ ስንሄድ በቃ እንለያለን። ከማየት የተነሳ፣ ከጌታ የተነሳ። በቃ ያንን እኮ አጥር የለየው ስታዩት ነው። ስታዩት ልዩነት አለው። ከጎረቤቱ ደግሞ ያለው ደግሞ በጭራሮ የተሰራ አለ። በጭራሮ ከተሰራው በግንብ ያለው ስታዩ ልዩነቱን ታዩና እዚህ ግቢ የተከበረ ነው እንዳላችሁ እኛም አሁን ስንወጣና ስንገባ የንጉሥ አምባሳደሮች ነን። ክብር ለጌታ ይሁን። የንጉሥ ልጆች ነን። ሃሌሉያ። ከኛ እኮ የሆነ አይመስላችሁ፣ ከጌታ ቸርነት ነው። ብዙዎች በውጭ አሉ አይደል? ከኛ የተሻሉ በእውቀት፣ ከኛ የተሻሉ በጥበብ፣ ግን እኛ ተወደድን። በቃ እግዚአብሔር መረጠን። ክብር ለጌታ ይሁን። አሁን እግዚአብሔር ይህንን ለምን አደረክ የሚለው ማንም የለም። እግዚአብሔር ከወደደ ወደደ ነው። ጌታ በዘመን ሁሉ ላይ ዓለም ጋሻው ነኝ፣ አጥሩ ነኝ፣ ጽኑ ግንቡ ነኝ ካለ ማን ይከለክለዋል? ስለዚህ አልገኝም፣ አንገኝም። ክብር ለጌታ ይሁን። ምን ይላል መዝሙር 116? የእግዚአብሔርን ስም ጠራሁ፣ አቤቱ ነፍሴንም ደግሞ አዳናት ይላል። ልክ የእግዚአብሔርን ስም ስንጠራ ምን አለ መሰላችሁ ወዳጆቼ? መዳን አለ። እና ይህን ስናስብ ሁሌ ነፍሳችን በደስታ መሞላት አለባት። በቃ እግዚአብሔር ለእኔ ምንድን ነው? ጽኑ ግንቤ ነው። እግዚአብሔር ለእኔ ጽኑ አለቴ ነው። እሱ ደግሞ መሸሸጊያዬ ነው። በዚህ በ2020 እንዲህ ነው የምንለው። በቃ እግዚአብሔር አለቴ ነው፣ አምባዬ ነው፣ መጠጊያዬ ነው። ለነፍሳችን እነግራታለን። አንዳንዴ ነፍስ እኮ ታስቸግራለች። አንዳንዴ ነፍስ አንዳንዴ ትነዘንዛችኋለች አለ። እንዴት ነው ነገሩ? እንዴት ነው ሁኔታው? No፣ እግዚአብሔር ለእኔ መልካም ነው። እግዚአብሔር ለእኔ አለቴ ነው። እግዚአብሔር ለእኔ ጽኑ ግንቤ ነው። ለነፍሳችሁ እንደዚህ ስትሏት፣ ለዚህ ለምትጨቀጨቃችሁ ነፍስ እንደዚህ ስትሏት፣ ከዛ በኋላ ምን ትላለች መሰለኝ? ጸጥ ትላለች። ከዛ በኋላ ስጋ ይገዛና መንፈስ ምን ማለት ይጀምራል? ከፍ ማለት ይጀምራል። በመንፈስ ስትሆኑ ከሁኔታ በላይ ትሆናላችሁ። ክብር ለጌታ ይሁን። በመንፈስ እኮ መሆን ማለት እኮ በከፍታ ላይ መውጣት ነው። ክብር ለጌታ ይሁን። ለምን? ንጉሱን ስታስቡት፣ ጌታን ስታስቡት በቃ ነገራችሁን ትረሱታላችሁ። ይህ ደግ አባት የእኛ ምናችን ነው? መጠጊያችን ነው። ባገኘን ደግሞ በታላቅ መከራ ምናችን ነው? ምናችን ነው? ረዳታችን ነው። ደስ አይላችሁም? ይህ ጌታ በቃ ረዳት፣ አጋዥ። ይህን እኮ ከተረዳን ሁሌ በቃ በነፍሳችን ላይ በሚመጣው ነገር ሁሉ ውስጣችን በደስታ ይሞላል። ለምንጠይቀው ነገር፣ ለጥያቄዎቻችን መልስ እናገኛለን። ለምን? ጌታን ነው የምናስበው። እና ወዳጆቼ ምንም የከበዳችሁ ነገር ቢኖር ወደ ማን ሽሹ? ወደ ጌታ ሽሹ። ምንም የሚያስፈራችሁ ነገር ቢኖር ነገሩን ልክ ነገሩ ሲመጣ ልበላችኋል፣ ማስፈራራት፣ ህመም፣ በሽታ፣ ደዌ ሲመጣ ነው አታገኘኝም፣ ወደ አምላኬ ወደ ግንቡ ላይ እወጣለሁ ብለን ስንጠጋ እነሱ አያገኙንም። በከፍታ ላይ ማን አለ? ጌታ አለ። ስለዚህ ወዳጆቼ በህይወታችን በሚያልፈው ነገሮች ሁሉ እግዚአብሔር ምናችን ነው? የጸና ግንባችን ነው። በዚህ በ2020 በቃ ለነፍሳችሁ ንገሯት፣ ምንም ይሁን ምንም ይሁን እግዚአብሔር ለእኔ የጸና ግንብ ነው። ሩጬ ደግሞ ከፍ ከፍ እላለሁ በሉ። በቃ ትዝ ይላችኋል፣ ልጆች ሆነን ሰዎች ሲያባርሩን ሮጠን ከኛ ወደ ከፍ ወዳለ ሰው ጋር እንጠጋለን አለ። ያኔ ምን ያደርገናል ሰውየው? ይሸሽገናል፣ ይሸሽገናል። ነው አትነካውም ይለናል፣ ይለዋል። እና እንደዚህ እኮ እያለ ነው ጌታ ያኖረን። ልጄን አትነካውም፣ ልጄን አታገኘውም እያለ እኮ እየሸሸገን ነው ያኖረን ወዳጆቼ። ስለዚህ እኔና እናንተን የሚለየን ይሄ ነው። በቃ ምን አለን? መሸሸጊያ አለን፣ ጽኑ ግንብ አለን፣ መጠለያ አለን። ማን ነው እሱ? ኢየሱስ። ስለዚህ ምንም ነገር ይምጣባችሁ ቤታችሁ ስሙን መጥራት ነው። ምን ይላል? የእሱን ስም የሚጠራ ሁሉ ከምንም ነገር ሁሉ ይድናል። በቃ ለመዳን መፍትሄ፣ በቃ ለመዳን ወይ መጨነቅ አይደለም፣ ለመዳን ወይ ደግሞ እንትን አለ። በቃ ስሙ መጥራት፣ ኢየሱስ ስትሉት ይመጣል። ሃሌሉያ። በጠራነው ጊዜ የሚሰማ አባት አለን። ከፍ ከፍ ለማለት፣ ለማምለጥ ወደ ማን መጠጋት? ወደ ጌታ መጠጋት። ወደ ጌታ ከተጠጋን በቃ ምንም አንገኝም። ለሁኔታዎች አንገኝም፣ ለነገሮች አንገኝም። የተለየ ክብር በእኛ ላይ ይመጣል። የተለየ ሞገስ በእኛ ላይ ይመጣል። የተለየ ጥበቃ በእኛ ላይ አለ። ከማን የተነሳ? ከጌታ የተነሳ። በ2020 ምናችን ነው? የከፍታ ዘመናችን ነው። ለምን ብትሉ ወደ አምላካችን ሮጠን ተጠግተናላ። እኔ እንዲህ ነው የምለው ለነፍሴ። በቃ ይሄንን ቃል ብዙ ነገሮች ወደ አይምሮ የመጡና አንዳንዴ ታስባ ወደ እግዚአብሔር ጉባኤ ስትመጡ ታምጠ ትጸልያላችሁ፣ ትንበረከ የትኛው ነው የእግዚአብሔር ቃል፣ ይሄኛው ነው ወይ ይሄኛው ነው ትላላችሁ። ግን በጣም ያደላው ይሄ ነው።
ለምን? መንፈስ ቅዱስ ብሏላ። በቃ አሁን የሚያስፈልገን ለእኛ ይሄ ማለት ነው። አንዳንዴ እኮ የጊዜውን ቃል የሚሰጥ ማን ነው? ጌታ ነው። ደግሞ እርስ በርሳችን እዚህ ደግሞ መጥተን ደግሞ ሌላ ምንም ፍለጋ እኮ አንመጣም። የሚያጽናና የእግዚአብሔር ቃል፣ ከስብራታችን የሚጠግነን የእግዚአብሔር መንፈስ ይመጣልን። ከዛ በኋላ በውስጣችን ያ ቃል ምን ይሆናል መሰላችሁ? መልሕቅ ይሆናል። ከዛ ደግሞ ቃል ያለው ደግሞ ምን አይሆንም? አይወድቅም። ሃሌሉያ። ስለዚህ አሁን ቃል ይዘናል። በ2020 ምን አለች ነው? ቃል ይዘናል። ለእኔ እግዚአብሔር የጸና ግንቤ ነው። በቃ አሁን 2020ን አሁን ነገን አናውቀውም። ታውቁታላችሁ? እኔ ነገን አናውቀውም። ዛሬ ደርሰናል። ዛሬ ደስ ብሎናል። ዛሬ ጌታን አምልከናል። ነገ ደግሞ በማን እጅ ነው? በጌታ እጅ ነው። በጌታ እጅ ላሉት ነገሮች እኛ ምንድን ነው ማድረግ ያለብን? ነገሮቹን ቀድመን ከዚሁ በምስጋና ማለፍ። በቃ እኔ 2020 ለእኔ የከፍታ ዘመኔ ነው፣ የስክታ ዘመኔ ነው። የእግዚአብሔርን ክብር የማይበት፣ ለእግዚአብሔር ሀሳብ የምለይበት፣ ነገሮቼ ጉድለቶቼ የሚሞሉበት፣ እግዚአብሔርን በደስታ የማመልክበት። ሁሉ ሰው በምድር ላይ ሲኖር የየራሱ ጥያቄ አለው አይደል? ስለዚህ ለጥያቄዎቻችን ሁሉ መልስ ማን ነው? ጌታ ነው። ስለዚህ ይህ ዘመን የከፍታችን ዘመን ነው። ለምን? ወደ ማን ተጠግተናል? ወደ ጌታ ተጠግተናል። የዛሬው ቃል ምንድን ነው? የእግዚአብሔር ስም ምንድን ነው? እስቲ ሶስት ጊዜ በሉ። የእግዚአብሔር ስም፣ የእግዚአብሔር ስም፣ የእግዚአብሔር ስም። ክብር ለእግዚአብሔር ይሁን። ስለዚህ ይህን እያሰብን፣ ይህንን ስም እያሰብን በሕይወታችን በሚከብደን ነገር፣ በሚያስጨንቀን ነገር፣ ግራ በገባን ነገር ላይ በቃ ነገሮቼ፣ እናንተ ነገሮች ከኔ ራቁ፣ እግዚአብሔር ለእኔ የጸና ግንብ ነው ብለን ስንል እግዚአብሔር ምን ያደርጋል መሰላችሁ? መልስ ያመጣል። ከዛ በኋላ አንገኝም፣ በደስታ እንወጣለን፣ በደስታ እንገባለን። ክብር ለጌታ ይሁን። የዛሬ መሪ ጥቅሳችን የእግዚአብሔር ስም የጸና ግንብ ነው። ለነፍሳችን ትነግሯታላችሁ። ለነፍሳችሁ ስትወጡ ስትገቡ፣ 2020 ስትራመዱ ስትሄዱ ስትገቡ፣ እግዚአብሔር ለእኔ የጸና ግንቤ ነው፣ ለእኔ ከፍታዬ ነው፣ ይህ የከፍታ ዘመኔ ነው፣ የምወርስበት ዘመኔ ነው እያልን ለነፍሳችን እነግራለን። የሰማይ አምላክ ይባርካችሁ። ይህንን ቃል እያሰበ ከፓስተራችን ጋር እንጸልያለን። ፓስተርን ወደዚህ ጋብዘዋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። እስቲ ንጉሱን በእልልታና በጭብጨባ እንባርከው። ሃሌሉያ።
ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣